አስደንጋጭ የዲኤንኤ ውጤት አባት አይደለህም የሚለውን ያረዳው የሰሞኑ ጉዳያችን ስለሆነ ከኢሚግሬሽን ጋር አገናኘ ነው።
ምክንያቱም ህጉ በ DNA test ተደርጎ ልጅ መሆኑን በህጋዊ መንገድ ካላረጋገጠ በስተቀር ያ አባት ማምጣት ስለማይችል ማለት ነው። ወደ አሜሪካን ሀገር ስትመጪ ለ immigration purpose ከሆነ inadmissible ያደርግሻል፣ ወይም ደግሞ even ከገባሽ በኋላ እንድትወጪ ያደርግሻል። የሚመስልህ የለም በሚል ርዕስ ቁጥር 1 መዝሙር አልበሜን እንግዲህ እግዚአብሔር አሁንም በእግዚአብሔር እርዳታና ቸርነት produce አድርጌ ጨርሻለሁ።
የተለያዩ መንፈሳዊ ዝማሬዎችን የያዘ አልበምሽን አስመርቀሻል በአሜሪካን ሀገር።
ቁጥር 1 አልበም በውል በስጦታ ሲሰጥ ቤተክርስቲያኗ መጀመሪያ በጣም አክብራ ነው የተቀበለችን የነበረው፣ ስጦታው ትንሽ ቢሆንም።
የሚመስልህ የለም የሚለው ዝማሬን እንደው ካገኘንሽ ትንሽ ብትይልን ደስ ይለኛል።
ታበቃለህ ለታላቅ ክብር፣ የሚመስልህ የለም እግዚአብሔር። እግዚአብሔር አንተን encounter ማድረግ ማግኘት ፈልጋለሁ ስል ከጥርጣሬ የመነጨ ጥያቄ ሳይሆን ከፍቅር ነበር።
ለዚሁ ምርቃት አንቺም ወደ ሀገር ቤት እንደምትመጪ ሰምቻለሁ።
ሰኔ 16 በቅዱስ ሩፋኤል ቤተክርስቲያን አይቀርም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ቆይታ ከመሲ ጋር እንግዳዬ ኑሯን ያደረገችው በአሜሪካን ነው። እንግዲህ በዛ ሆና የተለያዩ ስራዎችን እየሰራች ትገኛለች። ዘማሪት ነች። በሙያዋ ደግሞ የአሜሪካ ኢሚግሬሽን የህግ አማካሪ ነች። ቆይታ ልናደርግ እንግዲህ ተገናኝተናል። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ጤና ይስጥልኝ ክብካብ፣ እንደምናለሽ?
ሰላም ጤና ይስጥልኝ መሰረት፣ እንደምናለሽ?
ሁሉ መልካም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ፈቃደኛ ሆነሽ ስላገኘንሽ ከልብ አመሰግናለሁ። በመጀመሪያ
እኔም በጣም አመሰግናለሁ። አንቺ እንግዲህ አገልግሎታችንን አይተሽ ይህንን ፕሮግራም run ለማድረግ ፈቃደኛ በመሆንሽ እግዚአብሔር ይስጥልን።
አሜን። እንግዲህ ክብካብ ዘማሪት ነሽ፣ በሙያሽ ደግሞ የአሜሪካ ኢሚግሬሽን የህግ አማካሪ ነሽ። በቅርቡ በዝማሬ የተለያዩ መንፈሳዊ ዝማሬዎችን የያዘ አልበምሽን አስመርቀሻል በአሜሪካን ሀገር። ለየት የሚያደርገው ደግሞ ይህንን ላደግኩበት ደብር ስትይ ነው ሙሉ የባለቤትነት መብቱን የሰጠሽን። እስቲ ለሸገር ኢንፎ ሚዲያ ተከታታዮች ራስሽን በደንብ አስተዋውቂልንና ይህንን ያደረግሽበትን ከመልካም ተግባርሽ እንነሳ።
እሺ፣ አመሰግናለሁ መሲ። እንግዲህ ያው እንደተናገርሽው እኔ ክብካብ ስርግው እባላለሁ። በሙያዬ ህግ ባለሙያ ነኝ። የመጀመሪያ ዲግሪን በህግ ነው የተማርኩት አዲስ አበባ ዩኒቨርሲቲ። ከዛ ደግሞ ማስተርሴን በሰብአዊ መብት በ Center for Human Rights እዛው FB ግቢ ያለው፣ እዛ ደግሞ ማስተርሴን በህግ ተምሬያለሁ። በሰብአዊ መብት ነው የተማርኩት። ከዛ እንግዲህ ለማስተርስ ሌላ ደግሞ ሁለተኛው ማስተርስ እድሉ አጋጠመኝና አሜሪካን ሀገር ጆርጅ ታውን ዩኒቨርሲቲ በ international legal studies masters ለመማር መጥቼ እሱን ማስተርስ ጨርሼ በህግ ሙያ ላይ በ immigration legal analyst ሆኜ ወደዛ ተሰማርቼ ይገኛለሁ ማለት ነው። እንደተናገርሽውም አዎ በህግ ሙያ ላይ ነው አሁን ተሰማርቼ ያለሁት። እንግዲህ ከዛ ጎን ለጎን ደግሞ እኔ ያደግኩት ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አጥቢያ አካባቢ ነው። ሰፈሬም እዛው ነው። እንደገና ደግሞ አጥቢያዬም ነው ይሄ የጉለሌው ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን እና ያው በሰንበት ትምህርት ቤት ነው፣ እንደ ብዙ የሩፋኤል ሰፈር አካባቢ ልጅ በሰንበት ትምህርት ቤት ነው ያደግኩት። ከልጅነቴም የዝማሬ ፍላጎት ዝንባሌ ነበረኝ እና እንግዲህ እዚህም ስመጣ ያንን እያደገ እያደገ መጣ። እግዚአብሔርም በጣም እየረዳኝ እንግዲህ የመጀመሪያ አልበሜን መጀመሪያ ላይ በማህቶት ሚዲያ በዘመናት ታማኝ የሚል አንድ single መዝሙር አዘጋጅቼ ለቅቄ ነበር። ከዛ ደግሞ አሁን በቅርቡ አንድ የሚመስልህ የለም የሚል ቁጥር 1፣ እንግዲህ አቤቱ ከአማልክት የሚመስልህ ማን ነው ይላል መጽሐፍ ቅዱስ እና እግዚአብሔር የሚመስለው ማንም የለም ለሚል ማለት ያንን ለማመላከት የሚመስልህ የለም በሚል ርዕስ ቁጥር 1 መዝሙር አልበሜን እንግዲህ አሁንም በእግዚአብሔር እርዳታና ቸርነት produce አድርጌ ጨርሻለሁ። ያንን ካደረግኩ በኋላ እንግዲህ ያው እንዳልኩሽ እኔ ሙያዬ ህግ ነው። ድሮም አንዳንድ ስራዎችን ከህግ ጋር ነው ብቻ እንደ high school campus ተመርቄ ከወጣሁኝ በኋላ የተያያዘው ሙያዬ ከህግ ጋር ነው እና በሙያዬ በህግ ስለሆነ ይሄኛው እንግዲህ ጎን ለጎን እኩል ማስኬድ ያለብኝ full time አገልጋይ ስላልሆንኩኝ ሁለቱ ጊዜን እያመጣጠንኩ ማስኬድ ያለብኝ ነገር ነው። እና ያው ያደግኩበት ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን በጣም ባለውለታዬ ነው። መልአኩ ቅዱስ ሩፋኤልን በጣም ነው የምወደው። አሳድጎኛል፣ ኮትኩቶ እዚህ ያደረሰኝ እውነቱን ለመናገር እሱ ነው። እና እንደ አንድ ነገር ስፈልግም ወይ ሲከፋኝ ወይ ደግሞ ጥያቄ ሲኖረኝ ያው ወደ መልአኩ ነው የምሄደው። እሱ በምልጃው በጣም ብዙ ነገር ስላደረገልኝ ይችን ትንሽ ነገር እንዴት አድርጌ ለቅዱስ ሩፋኤል እንደው ለልማት አገልግሎት ሊያውሉት ይችሉ ይሆን ወይ ብዬ አሰብኩኝ። እና ይህን እያሰብኩ እያለ እንደ አጋጣሚ ቀኑ የቅዱስ ሩፋኤል ቀን ነበር። እንዳልኩሽ ያው ዝማሬውን እንደ አንድ አገልግሎት ዝንባሌም ስለነበረኝ ነው በእግዚአብሔር ፈቃድ ያወጣሁት። ከዛ በኋላ ግን እንዴት ተደርጎ ነው ይሄ ለቅዱስ ሩፋኤል የልማት አገልግሎት ሊውል የሚችለው የሚለውን ነገር defined የሆነ ነገር በራሴ አልነበረኝም። እና Thanksgiving dinner ላይ አሁን ያለፈው December ላይ ማለት ነው ተሰብስበን፣ እንግዲህ አሁን ወደ አመት ሊሞላው ነው ማለት ነው። ተሰብስበን already አልበሙ ready ሆኖ ምን የሚል ነገር ነበር፣ እንዴት አድርገሽ ነው በደንብ ይሄ ነገር ጥሩ አድርጎ ቤተክርስቲያኗን እንደው በተቻለ አቅም ሊደግፍ፣ ማለት ራሱ ትንሽ ነው ስጦታው፣ ግን ይሄ ትንሽ ነገር እንዴት አድርጎ ጥሩ ገቢ አስገኝቶ ቤተክርስቲያኗን ሊደግፍ የሚችልበትን መንገድ እንዴት ነው የምታስብ የሚል አንድ ዶክተር ፍስሐ የሚባል ቤተሰብ ጠየቀኝ። ሌላም ዶክተር የማርሸት የምትባል እህት ነበረች። እኔ ብዙም እሱን አላሰብኩበትም አልኳቸው። እውነቱን ለመናገር ቤተክርስቲያኗ እንዲደግፍ እፈልጋለሁ፣ ግን ከዛ በፊት ምንም experience ስላልነበረኝ እንዴት አድርጌ ያንን ማድረግ እንደምችል ምንም እውቀቱም knowledge ም experience ኡም አልነበረኝም። እና እነሱ ደግሞ በማህበረ ቅዱሳን በጣም የብዙ ዓመት experience ያላቸው፣ በጣም mature ያደረጉ፣ ከእኔ በጣም በጣም ብዙ የህይወት ተሞክሮ ያላቸው ሰዎች ስለነበሩ አይ ይሄን ነገር በኮሚቴ እንይዘዋለን፣ እንይዘውና we have to make the most out of it፣ በተቻለ አቅም በቃ በደንብ ጥሩ አድርገን መዝሙሩን በደንብ አድርገን ማስተዋወቅ አለብን። እንደገና ደግሞ ይሄም ቤተክርስቲያኗን በተቻለ አቅም የሚደግፍበትን መንገድ በሚል እንግዲህ ኮሚቴ ተዋቅሮ ነው ወደዚህ ነገር ወደዚህ ሀሳብ የመጣ ነው ማለት ነው።
በጣም ነው ደስ የሚለው። እንግዲህ የሚመስልህ የለም ነው የአልበሙ መጠሪያ ወይም ደግሞ የዝማሬ ስብስቡ መጠሪያ የሚመስልህ የለም ነው። ጊዜውን እንዴት አስታረቅሽው? በሙያሽ እንግዲህ ቀደም ሲልም ገልጸነዋል፣ አንቺም ተናግረሽዋል። የህግ አማካሪ ነሽ። በተለይ ደግሞ በኢሚግሬሽን ዙሪያ ነው እና ብዙ ጉዳዮች፣ ብዙ የህግ አገልግሎቶችን ለመስጠት በማህበራዊ ሚዲያም በቲክቶክሽ ላይ የተለያዩ ጥያቄዎችን ሰዎች ምላሽ እንዲያገኙ የሚጠይቁሽን ለማብራራት የምታደርጊው ጥረት፣ የምትሄጅበት ርቀት ጊዜ የሚፈልግ ነው እና ጊዜውን እንዴት አስታረቅሽው? እንዴት ነው እስቲ የጊዜ አጠቃቀምሽ?
አዎ፣ እንግዲህ በጣም ጥሩ ጥያቄ ነው። እኔ እውነቱን ለመናገር በረድኤተ እግዚአብሔር ነው እዚህ ያለሁት ለማለት ነው የምፈልገው። ምክንያቱም በጣም ከባድ ነው። አንደኛ እንዳልኩሽ legal analyst ሆኜ ተስፋ Law የሚባል አንድ firm እሰራለሁኝ። ከዛ ደግሞ በጎን የራሴ ራፋኤል Legal Services የሚባል company አለኝ። ያው በሁለቱም ነው የምሰራው። ከዛ ደግሞ ይህ የዝማሬ አገልግሎት አለ። ከዛ ደግሞ የ social media promotion፣ የ social media service ኡ አለ እና እነዚህን ማድረጉ ትንሽ ጊዜ በጣም ያጣብባል። በጣም ከብዙ ነገር ጊዜ ይወስዳል። ከቤተሰብ ያው ጊዜ መቀነስ አለብኝ። አጋጣሚ ሆኖ እናትና አባቴ አሁን እኔ ጋ ነው ያሉት፣ አሜሪካን ሀገር ለእረፍት መጥተው እና almost ወደ አንድ ዓመት አካባቢ እኔ ጋ ናቸው እና ያው ቤቴን እነሱ ናቸው የያዙልኝ ማለት ይቻላል። እውነቱን ለመናገር እነሱ በእንግድነት ነው የመጡትና በእንግድነት መጥተው እኔ ነኝ ቡና ማፍላት፣ ምግብ ማቅረብ የመሳሰሉት ያለብኝ፣ ግን ምንም አይነት እንክብካቤ አላደረግኩላቸው። በተቻለ አቅም ሊረዱኝ ይሞክራሉ። ውስጣቸውን አንዳንዴ ቅር ይላቸው ይሆናል። እንዴት አይነት እንግድነት ነው፣ ባህሉ ቀረ ወይ ሊሉ ይችላሉ። ግን ይሄ ደግሞ የመንፈሳዊ አገልግሎት የመንፈሳዊ ጥሪ ስለሆነ እንደገና ደግሞ ከመዝሙር ምርቃቱ ጋር ተያይዞ እዚህም አሜሪካን ሀገር ምናልባት ወደ በኋላ እንመጣበታለን አስመርቀናል። ይህንን አሁን የሚመስልህ የለም የሚል ቁጥር 1 አልበም።
May 25 ነበር ያስመረቃችሁት?
May 25 ነበረ ያስመረቅነው። አሁን ደግሞ ወደ ኢትዮጵያ ሰኔ 16፣ ከሰኔ 13 እስከ 16 ይህንን በዚህ ዙሪያ ደግሞ ታላቅ ጉባኤ አለን እና እንግዲህ ይህንን ሁሉ ለማድረግ ከብዙ ሰዎች ጋር coordinate ማድረግ ያስፈልጋል። ብዙ ነገሮችን መሬት ላይ ወርደው implement እንዲደረጉ፣ ተፈጻሚ እንዲሆኑ እንደው ራሴ ባላረገው ክትትል ያስፈልጋል፣ ስልክ መደወል ያስፈልጋል። ራሴም ደግሞ ማድረግ ያለብኝ እኔ የማስፈልግበት ቦታ ደግሞ ብዙ ቦታ አለና እንግዲህ እኔ ይህንን ፈልጌ ወድጄ ፈቅጄ እግዚአብሔርን ስለምወድ ለእግዚአብሔር ላርግ ብዬ በራሴ አቅሜ ምንድን ነው ላረግ የምችለው ብዬ የተነሳሁት ስለሆነ ደስ ብሎኝ ነው የማደርገው። ግን የሰዓት ጫና በጣም አለና እንግዲህ እሱን ምንድን ነው ቀስ እያልኩኝ balance አሁን እኔ እየተማርኩ ነው። የሚገርምሽ ተማሪ ነኝ እና ሰዓቴን ራሱ properly manage ማድረግ እንዴት ነው ያለብኝ? ስራ እዚህ ጋር አለ፣ አገልግሎት እዚህ ጋር አለ እና እንዴት ነው time management ኤን effective ማድረግ የምችለው? ምክንያቱም እንዳልሽ እዚህ ጋር ደግሞ በህግ ሙያዬ ምክር ስለምሰጥ ያንን ምክር ለማድረግ ደግሞ client ኦች schedule ማድረግ አለብኝ። በሰዓታቸው መሰረት ደውዬ ማማከር አለብኝ። Client ኦች እኔ ጋር ሲደውሉ ከፍለው ነው የሚደውሉት እና ምክርም የሚያገኙት ከፍለው ነው። ስለዚህ proper client ኦች ናቸው እነዚህ client ኦች እና በትክክል የከፈሉበትን service ማግኘት መቻል አለባቸው እና ይህንን ሁሉ ነገር በደንብ balance አድርጎ ለመሄድ እንደገና ደግሞ mind ሽ stable መሆን አለበት። በደንብ reflect አድርገሽ አገልግሎቱም ላይ ሙሉ ማንነትሽን እንድትሰጪ እንዲሁም ደግሞ የ professional ሙያዬ ላይ ሙሉ ማንነቴን ሙሉ I have to be useful ለእነሱም በደንብ ማለት ነው እና focused እንደሆን በትክክል time management ያስፈልጋል እና እየተማርኩ ነው እኔም ራሱ እንዴት አድርጌ ነው balance ማድረገው የሚለውን ግን ቀላል ነገር አይደለም። ረድኤተ እግዚአብሔርም ደግሞ እንዳልኩሽ በጣም እየደገፈኝ ነው።
እውነት ነው። እጅግ በጣም ደስ የሚል ነገር ነው። እንግዲህ አሁን ይሄንን ጎን ለጎን አድርገሽ አንዱን ከአንዱ ሳታበላልጪ ሁሉንም ውጤታማ ለማድረግ የጊዜ አጠቃቀምሽን በጣም በሚገባ እየተጠቀምሽበት እንደሆነ አስባለሁኝ። አሁን ይሄ የሚመስልህ የለም የሚለው የዝማሬ አልበምሽ ደግሞ አሁን የፊታችን እሁድ በታላቅ ድምቀት በቅዱስ ሩፋኤል ቤተ ክርስቲያን ይመረቃልና አንድ ለየት ያለ ነገር ደግሞ የሰማሁት ሰኔ 13 ዓለም አቀፍ የቅዱስ ሩፋኤል ቤተ ክርስቲያን ልጆች ማህበር በሚልም እንደሚመሰረት ሰማሁኝና በተለያየ የዓለም ክፍል ላይ የሚገኙ የዛ አካባቢ ነዋሪዎች ደብራቸው የሆነ ቤተ ክርስቲያኗ አሳድጋናለች፣ ሰብስባናለች፣ በስነ ምግባር አንጻናለች፣ ፊደል አስቆጥራናለች የሚሉ ብዙ ይሆናሉና እስቲ ስለዚህ ነገር ለሩፋኤል ልጆችስ ምትዩ ነገር ካለ?
በጣም ጥሩ። እሺ፣ thank you መሲ። እንግዲህ ያው አንቺው እንደገለሽው የፊታችን ሰኔ 13 ቀን የታላቁ ወርሃዊ የቅዱስ ሩፋኤል በዓል ይከበራል። ወርሃዊ በዓል የምናከብርበት ነው። በዛን ቀን እንግዲህ ሁሉም የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አካባቢ ሰዎች እንዲሁም ደግሞ የቅዱስ ሩፋኤል ወዳጆች ተጋብዘዋል። ምክንያቱም ቅዱስ ሩፋኤል ፈታሒ ማህፀን ነው፣ ርኅሩህ መልአክ ነው እና ያው ጸንሳ ያልደረሰላት እናት፣ ልጅ ስትወልድ ያልደገፋት እናት፣ ማህፀኗን ያልፈታላት እናት አለች ብዬ አልገምትም እና ወዳጅነቱ ለሩፋኤል ለጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አካባቢ ልጆች ብቻ አይደለም። የቅዱስ ሩፋኤል መልአክ ወዳጅነት በጣም ለብዙሃኑ ነው እና ጥሪያችንን የምናከብረው ይህ ሁሉ ቸርነትና በጎነት ለተደረገላቸው እናቶችም ቤተሰቦችም በቅዱስ ሩፋኤል ምልጃ ለተወለዱ ልጆችም ሁሉ እናት አባቶች ሁሉ ነው የምናደርገው እና ያው ሁሉንም የሚጋብዝ ጥሪ ነው ለማለት ፈልጌ ነው። እንግዲህ እንዳልሽው አሁን የፊታችን ሰኔ 13 ቀን ነው ያ የሚደረገው። ፕሮግራማችን ከሰኔ 13 እስከ 16 ነው። የመዝሙር ምርቃታችን የሚደረገው ሰኔ 16 ቀን እሁድ እንዳልሽው የፊታችን እሁድ ነው። አሁን ማህበሩን አስመልክቶ እንግዲህ መጀመሪያ ላይ ለመነካካት እንደሞከርኩት ኮሚቴ ተቋቋመ። ኮሚቴ ተቋቋመና ይሄ መዝሙር አሜሪካን ሀገር ይመረቅ፣ ከዛ ለቤተ ክርስቲያኗ ደግሞ እንዴት አድርገን ነው በስጦታ የምንሰጠው የሚለው ነገር discuss ተደርጎ ይሄ ነገር በኮሚቴ ተይዞ እስከዛሬ የመጣ ነገር ነው። አሁንም እዚህ የሚደግፉኝ የሚያግዙኝ ኮሚቴዎች አሉና ይሄ ነገር ለቅዱስ ሩፋኤል ቤተክርስቲያን በውል ለስጦታ የሚመስል የለም የሚለው ቁጥር 1 አልበም በውል በስጦታ ሲሰጥ ቤተክርስቲያኗ መጀመሪያ በጣም አክብራ ነው የተቀበለችን የነበረው። ስጦታው ትንሽ ቢሆንም ግን ቤተክርስቲያኗ በደንብ አክብራ ስጦታውን ከፍ አድርጋ ነው የተቀበለችን። በዚህ ምክንያት ቤተክርስቲያኗ ራሷ ደግሞ በራሷ ወጪ ይሄንን አልበም ለማስመረቅ ፈቃደኛ ሆና ቤተክርስቲያኗ እዛ ላይ እየሰራች ትገኛለች። እኛ እዚህ ያለነው ኮሚቴዎች ደግሞ ደጋፊ ኮሚቴ ሆነን እየተባበርን፣ እያገዝን፣ እየታዘዝን እንገኛለን።
እንግዲህ ከመምጣትሽ በፊት ነው ይሄን ቆይታ እያደረግን ያለ ነው። ለዚሁ ምርቃት አንቺም ወደ ሀገር ቤት እንደምትመጪ ሰምቻለሁ።
በጣም ትክክል ነው። ምክንያቱም ጠሪው እንግዲህ መልአኩ ቅዱስ ሩፋኤል ነው። የጥሪ ወረቀታችንም ላይ ጠሪው፣ አክባሪው፣ ፈዋሹ፣ የሚወዱት መልአክ ቅዱስ ሩፋኤል ነው ይላል እና ያንን ተቋቁሞ ለመቅረት በጣም ያስቸግራል። እኔ የሚገርምሽ አሁን ያለፈው ፋሲካ ኢትዮጵያ ነበርኩኝ። ሕማማትን ፋሲካን 2 ሳምንት ኢትዮጵያ ነበርኩና ከስራ ጋር በጣም አስቸጋሪ ነው። ግን ቢሆንም የመልአኩን ጥሪ ደግሞ እንደው ቸል ለማለት በጣም ስለቸገረኝ ለ1 ለ10 ቀን እመጣለሁ ማለት ነው። ይህንን አገልግሎት አያይዤ እና አሁን እንዳልኩሽ ይሄ ኮሚቴ ተቋቁሞ እነዚህን ስራዎች እየሰራ ባለበት ሁኔታ ላይ የሚደግፉን የቅዱስ ሩፋኤል ልጆችን አገኘን። እዚሁ አካባቢ፣ አሜሪካን አካባቢ ያሉ ማለት ነው። ከዛ አንዱ አንዱን ቴሌግራም group create አድርገን፣ ዋትሳፕ group create አድርገን አንዱን አንዱን add እያደረገ አሁን almost ወደ 500 አካባቢ ደርሰናል። በዛ መሰረት ነው እንግዲህ ትልቅ ማህበር የጽርሐ አርያም ቅዱስ ሩፋኤል የአካባቢው ልጆች አንድ ላይ ተሰባስበን በሰኔ 13 international የሆነ ዓለም አቀፋዊ መንፈሳዊ ማህበር create ለማድረግ ወይም ደግሞ ለመመስረት የቻልንበት ምክንያት ይሄ ነው። ስለዚህ ሁሉንም አሁንም በሰኔ 13 ሁሉም ሰው ተገኝቶ ሁለት አይነት መንገድ ነው። አንደኛው በአካል የሚችል በአካል እዛው ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን እንዲገኝ፣ ካልሆነም ደግሞ virtually ም ደግሞ በንቁ ሚዲያ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የ YouTube channel ስለሚተላለፍ በእነዚህ ሚዲያዎች ደግሞ እንዲገኙ ጥሪያችንን በቅዱስ ሩፋኤል ስም እናስተላልፋለን።
ሰኔ 16 በቅዱስ ሩፋኤል ቤተክርስቲያን አይቀርም።
ሰኔ 16 አንቀርም።
በጣም ደስ ይላል። የሚመስልህ የለም የሚለው ዝማሬን እንደው ካገኘንሽ ትንሽ ብትይልን ደስ ይለኛል።
እሺ እላለው። እንግዲህ እንዳልኩት አቤቱ ከአማልክት የሚመስልህ ማን ነው ብሎ መጽሐፍ ቅዱስ እግዚአብሔር አምላክ እንደሆነ ከሱ ሌላ ፈጣሪ አምላክ እንደሌለ የሚያሳይ፣ የሚመስለው ማንም አንዳችም እንደሌለ እንደማይኖር የሚያስረዳ ነው። የመዝሙሩ cover ወይም ርዕስ እንዳልሽው የሚመስልህ የለም ይላል። በስላሴ ስልጣን አምኜ እዘምራለሁ። አባት ነህ ከአባትህም በላይ፣ ድካምን በደልን የማታይ፣ ታበቃለህ ለታላቅ ክብር፣ የሚመስልህ የለም እግዚአብሔር። አባት ነህ ከአባትህም በላይ፣ ድካምን በደልን የማታይ፣ ታበቃለህ ለታላቅ ክብር፣ የሚመስልህ የለም እግዚአብሔር። ቸርነት በሕይወቴ በዛልኝ፣ ምሕረት እየተከተለኝ፣ አልዘልቀውም ብናገር ብናገር፣ ይደንቀኛል ለእኔ ያለ ፍቅር። ማንን ጥለህ እረስተህ ታውቃለህ? ማንን ጥለህ እረስተህ ታውቃለህ? እግዚአብሔር በእውነት ትለያለህ። አባት ነህ ከአባትህም በላይ፣ ድካምን በደልን የማታይ፣ ታበቃለህ ለታላቅ ክብር፣ የሚመስልህ የለም እግዚአብሔር።
በእኔ ሆነው እጅግ ይገርመኛል፣ ደካማ ነኝ መቼ ማነው? ቤቴስ ከቶ ማነው? በይቅርታ ይህ ሁሉ የሆነ።
ቃለ ሕይወት ያሰማልን።
አሜን አሜን።
በጣም ነው ደስ የሚለው። በህይወት የተደረገልኝ የምትዩ ነገር እስቲ ምንድን ነው?
በጣም ጥሩ፣ በጣም በጣም ጥሩ ጥያቄ ነው። ብዙ ጊዜ ያው አወዳድር ነበር። እግዚአብሔር አደረገልኝ፣ ይህን አደረገልኝ፣ እግዚአብሔር አስተማረኝ፣ እግዚአብሔር ስራ ሰጠኝ። እንደው ማለት በህይወት ያስፈልጉናል የምንለውን ነገር እግዚአብሔር ልጅ ሰጠኝ፣ እግዚአብሔር እያልኩ እያንዳንዱን ነገር ለማወዳደር ሞክር ነበር። ግን መጨረሻ ላይ ግን አወዳድሬ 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 በቃ ከእንግዲህ ይሄንን የሚተካው ነገር የለም እንድል ያደረገኝ ሁለት ነገር፣ በአንድ ቀን የተደረገልኝ ሁለት ነገር አለ። ይህን ጥሩ ስለጠየቅሽኝ እነግርሻለሁ። ብዙ ጊዜ በሚዲያ ተናግሬ አላውቅም እና ምናልባት እንግዲህ እውነቱን ለመናገር ለሌላው ትምህርት ከሆነ በሚል ብዙ ጊዜ እንደው እንደዚህ አይነት ነገር መነገር መቻሉንም ይፈቀዳሉ የሚለውንም እርግጠኛ አይደለም። ግን ልንገርሽ፣ እኔ እግዚአብሔርን እንደ ሰው እንዳልኩሽ ብዙ ነገር አድርጎልኛል። ሁላችንም አደረገልን እያለን የምናመሰግንበት ነገር ምንም ያጎደለብኝ ነገር አልነበረም በህይወት ስመጣና እኔ average ተማሪም ነበርኩ ከዚህ በፊት ለብዙ ሰው ላለው እና አሁን አዲስ አበባ ዩኒቨርሲቲ አስተምሬያለሁ። አንዳንድ ቦታ law school አስተምሬያለሁ። ተመርቄ ከወጣሁ በኋላ UPC የሚባል United Nations Mandated University ሰርቻለሁ እና እንደዚህ አንዳንድ ቦታ በቃ ድሮ አይቻልም ብዬ ያሰብኩት ቦታ አሁን አዲስ አበባ ዩኒቨርሲቲ ልጅ እያለን ሳልፍ እዚህ ነው እኮ ተማሪዎች የሚማሩት ምናምን ሲባል የምገባም አይመስለኝም እና እንደዛ ያሰብኩትን ትምህርት ቤት፣ ትልቅ የተባለ ትምህርት ቤት ተብሎ በጊዜው፣ of course አሁንም በጣም ትልቅ ትምህርት ቤት ነው፣ ግን እኔ ልገባበት አልችልም ብዬ የማስበውን ገብቼ ሳስተምር ሳይበት ሳየው በጣም እግዚአብሔር ብዙ ነገር አደረገልኝ እያልኩ አስብ ነበር። እና አንዳንድ ሰው አንቺ እኮ ከህፃንነትሽም genius ነበርሽ የሚባል ወሬ ሰምተናል ተብሎ ተጠይቄ አውቃለሁ። እና አይ አልነበርኩም፣ እኔ average ተማሪ ነበርኩ። እና የሚገርምሽ 10ኛ ክፍል ላይ ነው እኔ ህይወቴ የተቀየረው ልል እችላለሁ። በጣም ብዙ focus አልነበረኝም። ጨዋታ ነበረ የምወደው። በጣም energy ነበረኝ፣ ግን ያንን energy ወደ ጨዋታ ምናምን ነበረ ብዙ ጊዜ ዝንባሌ፣ ትምህርት ላይ አልነበረም። ያውም ደግሞ እንግዲህ አባቴ አዲስ አበባ ዩኒቨርሲቲ አስተማሪ ነው፣ የአስተማሪ ልጅ ሆኜ ማለት ነው። እና እሱን ማስቸግረው ነበር በጣም። እና ከዛ ግን የሚገርምሽ ልክ 10ኛ ክፍል ክረምት ላይ እንደው አባቴ theologian ም ነው። ስለዚህ ከሱም እያየው በአንዳንድ ሁኔታዎችም መጽሐፍ ቅዱስ ማንበብ ጀመርኩ። ልክ 10ኛ ክፍል ክረምት ላይ ማለት ነው። ያንን መጽሐፍ ቅዱስ በጣም አነበው ስለነበር እና አንዳንድ ስብከቶችንም ያንን ክረምት እንደው የሰውን ህይወት ጊዜ በጣም አጭር ጊዜ ሊቀይረው ይችላል እና ያችን ክረምት እንደው እግዚአብሔር ረድቶኝ በጣም ስለፈቀደ ምናልባት በልጅነትም ቤተክርስቲያን አልጠፋም ነበር እና ምናልባትም I don't know እግዚአብሔር እሷንም አይቶ ሊሆን ይችላል እና ያንን ጊዜ መጽሐፍ ቅዱስ በጣም አነብ ነበር እና የመጽሐፍ ቅዱሱ ነገር በጣም ውስጤ እንግዲህ በልጅነት አእምሮዬ ከማስበው በላይ ወደ ውስጥ እየጠለቀ ይገባ ነበር እና ልክ 11ኛ ክፍል ስገባ የደረጃ ተማሪ ነው የሆንኩት። የኔ ህይወት almost transition ያደረገው እዛ ጋ ነው። ከዛ ጊዜ በኋላ አስተማሪው የሚለው አንድ ነገር አያመልጠኝም። Almost እንደ ስፖንጅ በይው የሆነ ነገር አስተማሪው ሲል አያመልጠኝም። ብዙም አላጠናም ደግሞ እና መጽሐፍ ቅዱስ በጣም አይምሮዬን ብሩህ አድርጎታል። Focus ያልነበረኝን ልጅ በጣም focus እንዳደርግ ረድቶኛል። በጣም መንፈስ ቅዱስ በጣም እንዲቀርበን ከሚያደርገው ነገር አንዱ መጽሐፍ ቅዱስ ነው የሚገርምሽ። እና እኔ በህይወቴ ስላየሁት ለመመስከር ደግሞ ስለማላፍር ነው። ለመሰለሽ ይሄ የእግዚአብሔር ስራ ነው። እግዚአብሔር ነው ለእኔ ይህንን ያደረገልኝ እና እግዚአብሔር ህይወቴን በዚህ መንገድ ለእኔ shift አድርጎልኛል። ከዛ በኋላ ቀላል ነበር። Already focused ስለሆንኩኝ ምክርም ለመቀበል አጥኚ የሚለውን ቀላል ነው፣ አያስፈልግም even ለመመከር። ብመከርም ደግሞ በደንብ easily እቀበለዋለሁ። Distracted አልነበርኩም እና ያው እግዚአብሔርን በዛ መንገድ ብዙ ነገር support አድርጎኛል እግዚአብሔር። ስለዚህ ምናልባት ወላጆች ልጆቻቸው distracted እየሆኑ ካስቸገሯቸው እንደው መጽሐፍ ቅዱስን ቢያስተምሯቸው የህይወት ቃል ስለሆነ፣ መንገድ ስለሆነ፣ ብርሃን ስለሆነ፣ ህይወትን ቀጥ ወዳለ መንገድ ስለሚመራ፣ productive እንድንሆን መንገዱን ስለሚያሳየን እና ትርጉም ያለው ህይወትና የሌለው ምን አይነት እንደሆነ ፍንትው አድርጎ ስለሚያሳይ እኔም ልጅ አለኝ። በተቻለኝ አቅም ልጄ አብሬው ባለሁበት አጋጣሚ ሁሉ መጽሐፍ ቅዱስን story ላነብለት እሞክራለሁ። ውስጡ እንዲገባ ቀስ እያለ ማለት ነው። አዲስ እንዳይሆንበት familiar እንዲሆን ያን አደርጋለሁ። ስለዚህ በዚህ አጋጣሚ ወላጆችን ያችን tip ማድረግ እፈልጋለሁ። እግዚአብሔር ምን አደረገልሽ ላልሽኝ ግን እንደው ምናልባት ከተወሰኑ ዓመታት በፊት የተረዳሁት ነው ይሄና ምን እያልኩ ጸልይ ነበረ መሰለሽ? ያው focused ም ሆኜ ያው እግዚአብሔር ረድቶኝ አንደኛው ጸሎቴ እግዚአብሔርን ማግኘት ፈልግ ነበር። እንደዚህ ልክ አንቺን እንደማገኘሽ ፊት ለፊት፣ ያው የእምነት ጥያቄ አይደለም። እኔ እግዚአብሔርን ተጠራጥሬው አላውቅም። ያው እግዚአብሔር አለ፣ የእምነት ጥያቄ አለ ወይ የለም ወይ የሚል ጥርጣሬ ከልጅነቴ ጀምሮ ያው እንደ እግዚአብሔር ረድቶኝ ኖሮኝ አያውቅም። ስለዚህ እግዚአብሔር አንተን encounter ማድረግ ማግኘት ፈልጋለሁ ስል ከጥርጣሬ የመነጨ ጥያቄ ሳይሆን ከፍቅር ነበር። እንደው ልክ መሲን እንዲህ ቁጭ ብዬ እንደማናገራት ወይ አንድ ወዳጄን ቁጭ ብዬ እንደማናገር ከአንተ ጋር አንተን encounter ባረግ በጣም እፈልጋለሁ። አውቄ አይቼ በደንብ ያንተን ማንነት መረዳት እፈልጋለሁ እያልኩ በጣም በጾም በጸሎት እጠይቅ ነበር። እና ያው መጨረሻ ላይ በግሌ እኔ እግዚአብሔርን ያንን የጠየኩትን ጸሎት ተመልሶልኛል። እግዚአብሔር ምን አይነት እንደሆነ በእውነት ነው የምልሽ፣ እግዚአብሔር ይሄ ነው እንዴ እስክል ድረስ ማለት ነው። እና እንዳልኩሽ እኔ በክርስትና በኦርቶዶክስ ቤተክርስቲያን ታንጬ ያደግኩኝ ልጅ ነኝ። በቤተክርስቲያን ያደግኩት እና እንዴት ነው እግዚአብሔር መጥቶ hug ቢያደርግሽ ስሜቱ ምንድን ነው ሊሆን የሚችለው? ምክንያቱም በእምነት ነው የምናውቀው እግዚአብሔርን። እና መጨረሻ ላይ ትልቁ የተረዳሁት ነገር እንግዲህ በዚህ በጾም በጸሎት በጥያቄ ውስጥ የተረዳሁት ነገር ምንድን ነው መሰለሽ? ክርስቶስ ራሱን ነው የሰጠን፣ ስጋውንና ደሙን ነው ለእኔ የሰጠኝ። የተቀበልኩት ክርስቶስን ራሱን ነው። የፍቅሩ ልኬት ይሄ ነው፣ ራስን መስጠት ሙሉ ማለት ነው። ከዚህ በፊት አንድ አስተማሪ ሲያስተምሩ ሰውን ቢወድ ቢያፈቅር የፍቅሩ ጥግ ኑና ብሉልኝ ጠጡልኝ ነው አደለ? ኑና ብሉኝ ጠጡኝ ያለ ግን ማንም የለም፣ ማንም ተሰምቶም አያውቅም። እና ኑና ብሉኝ ጠጡኝ ብሎ ራሱን የሰጠ እግዚአብሔር ነው። ለእግዚአብሔር ለእኔ ያደረገልኝ ክርስቶስን ልጁን ነው የሰጠኝ። ከዚህ በላይ ምንም ነገር ብፈልግም ብጠይቅም የማገኘው ነገር የለም። በጣም ትልቅ ነገር ነው የተደረገልኝ እና ዘለዓለማዊ ነገር ነው። ሁሌ አብሮኝ የሚኖር ነገር ነው። እንግዲህ ንጉሱ ራሱን ፈቅዶ ለእኔ በጣም ለኃጢአተኛዋ ለትንሿ ራሱን ስለሰጠ የተደረገልኝ በጣም ትልቅ ነገር ይሄ ነው መስዬ።
ያገኘሽበት እና የተረዳሽውን ስትነግሪን በጣም ነው መረዳትሽ በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ የእኛንም ልቦና ያብራልን ነው እምለው። ስለ ዝማሬ አገልግሎቶችሽ፣ ስለ ሕይወትሽ እችን ታህል ካልን ስለ ስራሽ ጥቂት ብንል ብዬ አሰብኩኝ። ምክንያቱም ከሰሞኑም በእኛ የሸገር ኢንፎ ሚዲያ ዝግጅት ክፍል የቀረበ አንድ ባለታሪካችን ኑሮውን በአሜሪካ ያደረገ አስደንጋጭ የዲኤንኤ ውጤት እንደደረሰውና እኔ ታሪኬ ልጄ ነው ማለቱን፣ ያው በቤተሰብ መካከል የተፈጠረ ነገር አባት ነኝ ብሎ ለ20 ዓመት አምኖ ግን ደግሞ የዲኤንኤ ውጤት አባት አይደለህም የሚለውን ያረዳው የሰሞኑ ጉዳያችን ስለሆነ ከኢሚግሬሽን ጋር አገናኘ ነው። ልጁን ለመውሰድ process ባያደርግ ኖሮ ይሄንን የማወቅ እድል አይኖረውም እና የተለያዩ case ኦች ወደ አንቺ ይመጣሉ ብዬ አስባለሁኝ። ምክንያቱም የኢሚግሬሽን ጉዳይ ከሀገር ቤት ወደዚህ ለማምጣት፣ የዜግነት ወረቀት ለማግኘት እና መሰል ነገሮች የሚከናወኑበት እጅግ በጣም ትልቅና ጥንቃቄ የሚፈልግም ስራ ነው። ምን ይገጥሙሻል? እንደው እንዲህ አይነት የዲኤንኤ ውጤት ያለያያቸው አባትና ልጅ ወይ ቤተሰብ ገጥሞሽ ይሆን? እስቲ ጥቂት ስለ ስራሽ እናንሳ።
አሁን ያልሽው አይነት case ኦች ግን happen ያደርጋሉ በጣም ብዙ ጊዜ ማለት ነው። እና እኛ ያው በህጉ መሰረት እንዴት አድርገን ነው ደንበኞችን ወደ አሜሪካን ሀገር process አድርገን የምናመጣቸው የሚለውን ነገር ላይ ነው focus የምናደርገው። ምክንያቱም ያው ስራችን ያ ስለሆነ ማለት ነው። እና እንግዲህ ይሄ በጣም ብዙ አይነት psychological ም ጫና በነዛ ሰዎች ላይ የሚፈጠር ነው። ግን እኛ ግን ብዙ የምናግዛቸው ነገር ግን አይደለም። ምክንያቱም ህጉ በ DNA test ተደርጎ ልጅ መሆኑን በህጋዊ መንገድ ካላረጋገጠ በስተቀር ያ አባት ማምጣት ስለማይችል ማለት ነው። እንደገና ደግሞ አሁን ብዙ ጊዜ adopt ባረገውስ የሚል ጥያቄ ያጋጥመናል። Adopt አድርጌ ላምጣው፣ በቃ ልጄ ነው፣ ይሄ ነገር ተፈጥሯል። በጣም heartbroken ይሆናሉ፣ በጣም ያዝናሉ። ግን ያው ልጄ ነው እና adopt አድርጌ ላምጣው የሚል ጥያቄ ብዙ ጊዜ ያጋጥመናል። እንግዲህ አንድን ሰው በኢሚግሬሽን ሕግ መሰረት adopt አድርጎ ወይም ደግሞ በጉዲፈቻ አድርጎ ወደ አሜሪካን ሀገር ለማምጣት ከ16 ዓመት በታች መሆን አለበት ያ ልጅ adopt ሲደረግ ወይም ደግሞ በጉዲፈቻ ሲነሳ ማለት ነው። እና ብዙ ጊዜ እንደዚህ አይነት ነገሮች ደግሞ የሚፈጠሩት በጣም ከቆየ ከዘገየ በኋላ ነው እና እንደዚህ አይነት difficulty ያጋጥማል። ከሱ በዘለለ ደግሞ እዚህም እዛም ትዳር ማድረግ ያጋጥመናል። ለምሳሌ እንደው በቅርብ ያጋጠመን አንድ client እዛ ትዳር አለው፣ ቤተሰብ አለው። ሲመጣ በሌላ ትዳር ነው actually የመጣው። እዛ ትዳር አለው፣ ግን ትዳሩ በወረቀት የታሰረ ወይም ደግሞ ፊርማ ያላቸው ትዳር አይደለም። ግን ቤተሰብ እዛ አለው። ከዛ እዚህ ደግሞ በሆነ መንገድ ከሌላ ሰው ጋር ይመጣና እዚህም ህይወት ይመሰርታሉ፣ እዛም ህይወት ይመሰረታል እና እዚህም ሰው አለ፣ እዛ ጋር ደግሞ በወረቀት process አድርጌ ላምጣት የሚል ጥያቄ ይመጣል እና ለእኛ ከ ethics አንጻር በጣም እንቸገራለን እንደዚህ አይነት ነገሮችን ለማየት። አንደኛ confidential ነው የ client ኡ የደንበኛው ለእኛ የሚነግረን consult የምናደርገው ሚስጥር በሙሉ ሚስጥር ነው። ስለዚህ ያ በሚስጥር ይያዝለታል። ሆኖም ግን ስታዩ ህጉ ይፈቅድለታል። አሁን እዛ ጋር እንደ ባልና ሚስት ነው እየኖረ ያለው። ስለዚህ ምንም አይነት ጋብቻ እንዳለው ማሳያ የለም። ስለዚህ እዚህ ያለውን ትዳር ፈቶ ነው ለማምጣት የሚሞክረው። እዚህ ያለውን ይፈታና እዛ ያለችውን ለማምጣት ማለት ነው። እንደዚህ አይነት ነገሮች ውስጥ እኛ ለመግባት ግን በጣም እንዳልኩሽ እንቸገራለን እና እንደዚህ አይነት በጣም ድብልቅልቅ ያሉ ህይወቶች ያሏቸው በጣም ብዙ client ኦች ይመጣሉ። እንዳልኩሽ ለእኛ በጣም ብዙ ጊዜ እንቸገራለን። ብዙም support የምናደርገው ነገር ደግሞ አይደለም። ከኢትዮጵያም ስለሚደወልልን ነው። ከኢትዮጵያም ይደወልልናል፣ ከዚህም ይደወልልናል እና የእኛ ስራ primarily ህጉ ምን ይላል የሚለውን ነገር አይተን በዛ መሰረት ደንበኞች ወደ አሜሪካን ሀገር እንዲመጡ application ኣቸውን አዘጋጅተን again በህጉ መሰረት ያንን application package file ማድረግ እዛ ጋር ድረስ የሚያበቃ ነው። እና ብዙ ጊዜ ግን ያው የቤተሰብ ጉዳይ ስለሆነ ከቤተሰብ ጋር ስትሰሪ እንደው እሰማለሁ ብለሽ የማትጠብቂው ነገር ሁሉ እንሰማለን እና እንደዚ አይነት ነገሮች ይሰማሉ። ልክ ነው።
እውነት ነው። ከዚህ ቀደምም በአንድ ፕሮግራማችን በጋብቻ አሜሪካ ትዳሬ ባሌ ብላ የወሰደችው ሰው ግን ደግሞ አሜሪካ ከወሰደችው በኋላ ከ process ኡ በኋላ እንደ ከዳት፣ ኢትዮጵያ ውስጥ ልጅና ትዳር እንዳለው መስማቷን ስትነግረን ነበርና እጅግ በጣም ነው የሚያሳዝነው። ብዙ ጊዜ ለአሜሪካ ለመግባት ብቻ ብለው ጋብቻ የሚፈጽሙ በሴቱም በወንዱም በኩል እንዳሉ አሁን እየተሰማ ነው እና ይሄ ነገር በሕጉ አያስጠይቅም ወይ?
አዎ፣ ልክ ነሽ። በጣም ትክክል ነው መሲ። እንደዚህ አይነት ነገሮች እኛንም ያጋጥሙናል። አሁን እንዳልሽው በጋብቻ ላይ ጋብቻ polygamy እዚህ ሀገር ወንጀል ነው። ኢትዮጵያም ወንጀል እንደሆነው በጋብቻ ላይ ጋብቻ እዚህም ሀገር ወንጀል ነው። ስለዚህ ህጉ አይፈቅደውም። ግን እንዳልኩሽ እዛ ለምሳሌ ኢትዮጵያ ጋብቻ ሳይኖራቸው ይቀርና እዚህ በጋብቻ ያሉትን ሰው ፈተው ግን እዛም ደግሞ ህይወት አላቸው። Almost ጋብቻ የሆነ ህይወት አላቸው እና ህጉ በማያገኛቸው መልኩ ነው ነገሮችን ለማስተካከል የሚሞክሩት። እና ህጉ ደግሞ ያው አንድ ህግ ሰውን በትክክል manage ለማድረግ መረጃ ያስፈልገዋል። በሰነድ የተደገፈ መሆን አለበት እና አንድ ሰው ያንን ነገር ለማሳየት የግድ ያ ሰው እዛ ህይወት ያለው መሆኑን አስረግጦ በሰነድ ማሳየት መቻል ይኖርበታል። ያንን የሚያደርግ ከሆነ of course በጋብቻ ላይ ጋብቻም እንዳልኩሽ ወንጀል ስለሆነ ያ አይፈቀድም። ሆኖም ግን አሁን መጀመሪያ ላይ የጠቀስሽው አንድ case ነበረ አደለ? ባሏ እዛ ውስጥ ከወሰደችው በኋላ የሚፈቱ ሴቶች አሉ፣ የሚፈቱ ወንዶች አሉ። እና ያው ethically wrong ነው፣ ethically wrong ነው። በህጉም ደግሞ intent ሽ intent ወይም ደግሞ ወደ አሜሪካን ሀገር ስትመጪ ለ immigration purpose ከሆነ inadmissible ያደርግሻል፣ ወይም ደግሞ even ከገባሽ በኋላ እንድትወጪ ያደርግሻል። ምክንያቱም ስትገቢ የምትገቢበት ዋናው ዓላማ ለትዳር ከሆነ በትዳር በኩል immigration ሽን process አድርገሽ permanent resident ትሆኛለሽ፣ ወይም ደግሞ የመኖሪያ ፈቃድ፣ የአሜሪካን ሀገር የመኖሪያ ፈቃድ ይሰጥሻል። ያንን የሚደረገው ግን of course ህጉን ተከትለሽ እዛ ለመኖር፣ አሜሪካን ሀገር ለመኖር ብለሽ ሳይሆን፣ ለኢሚግሬሽን ብለሽ ሳይሆን ትዳሬ ነው ብለሽ የመጣሽ ነው ተብሎ ስለሚገመት ነው ሲጀመርም ወረቀት የሚሰጥሽ ማለት ነው። ግን አሁንም እዛ አሜሪካን ሀገር ከመጡ በኋላ ለምሳሌ green card ኣቸውን አገኙ፣ አንድ ወር፣ 2 ወር፣ 3 ወር ከቆዩ በኋላ ፍች የሚጠይቁ አሉ። አይ በቃ አልተስማማኝም፣ ትዳሩን አልሆነኝም፣ compatible አይደለንም፣ ብዙ reason ሊሰጡ ይችላሉ። እና አሁን ህጉ እዚህ ላይ እንዳልኩሽ መጀመሪያ ላይ ሲመጣ እንኳንና ህጉ አይደለም እዚህ እንኳን አግብተው የሚያመጧቸው ሰዎች የመጡት ለወረቀት ብለው እንደሆነ አያውቁም። ብዙዎቹ መጨረሻ ላይ ነው identify የሚያደርጉት። ምክንያቱም ቢያውቁ ኖሮ ሲጀመር process አያደርጉላቸውም ነበር። እና እዚህ ከመጡ በኋላ ግን ቢፋቱ ህጉ አሁንም ማሳየት ካልተቻለ በስተቀር ህጉ cover የሚያደርጋቸው ነገር አይኖርም። ምክንያቱም መፋታትም መብት ስለሆነ ማለት ነው። አንድ ሰው ትዳሩ ያልተስማማው ከሆነ አሁን እንዳልሽው አንቺ ለ immigration purpose መጥተው የሚፋቱ እንዳሉ ሆኖ እንደገና ደግሞ የእውነትም ትዳሩ ደግሞ ስላልተስማሙ የሚፋቱ ደግሞ አሉ። ስለዚህ በጣም ጥንቃቄ ይጠይቃል ማለት ነው። መጀመሪያ ላይ እንግዲህ እነዚህ እህቶች ወይም ወንድሞች ትዳራቸውን ወደ አሜሪካን ሀገር ትዳር ብለው አንድ ሰው ሲያመጡ በጣም በጥንቃቄ መሆን አለበት። ምክንያቱም ህጉ በጣም substantiate በመረጃ በሰነድ አድርገሽ ካላሳየሽ በስተቀር የግድ አትፋችም ብሎ የሚያስርሽ ነገር ስለሌለ ያንን ማሳየት የማትችይ ከሆነ፣ ምንም cover የማታገኝ ስለሆነ እንግዲህ ጥንቃቄ የሚጠይቀው ለደንበኞች ነው ማለት ነው። ደንበኞች በደንብ ጥንቃቄ ያስፈልጋቸዋል። የሆነ ሆኖ ግን ህጉ በማንኛውም ሁኔታ እነዚህ ሰዎች የመጡት ለወረቀት ብለው እንደሆነ ማረጋገጥ የቻለ ከሆነ ግን ያ green card ኣቸው ይቀማል። ስለዚህ ይህንንም ደግሞ ለወረቀት እያሉ የሚመጡ ሰዎች ከግምት እያስገቡ ቢንቀሳቀሱ ጥሩ ነው። ምክንያቱም green card ኣቸው ከተቀማ ወደ ሀገራቸው ይመለሳሉ ማለት ነው። Deportation proceeding ውስጥ ይገባሉ ማለት ነው። እና እንግዲህ ያለው የህግ ሁኔታ ይሄ ነው።
እንግዲህ እንዳልሽው በህግ ያስጠይቃል። ሰዎችም ይሄንን አምነው መሄድ እንዳለባቸው፣ process የሚያደርጉም ሰዎች ጥንቃቄ እንደሚያሻቸው ግልጽ ነው። ብዙ ጊዜ ግን እንግዲህ አሜሪካ ለመሄድ በተለይ እዛ ቤተሰብ ያለው ሰው እሄዳለሁ በሚል ተስፋና ጉጉት ኢትዮጵያ ውስጥ የዕለት ተዕለት ኑሮውን መኖር ሳይችል፣ መማር ሳይችል እንዲሁ ተስፋ አድርጎ የሚጠብቅ እጅግ በጣም ብዙ ነውና እሄዳለሁ ብለው ተስፋ የሚያደርጉትንም ጨምሮ ማወቅ አለባቸው የምትያቸው ነገሮች ምንድን ናቸው?
በጣም ጥሩ። እኛም አሁን case ኦችን ስንቀበል መሲ በጣም ብዙ ጫና እንዳለባቸው፣ እዚህ ያሉ ቤተሰቦች ካልወሰዳችሁኝ ስራ አልሰራም ብሎ የሚጠብቅ ልጆች እንዳሉ፣ even mental health ድረስ፣ mental health issue እስኪያጋጥማቸው ድረስ በጣም በብዙ ጥበቃ ውስጥ ያሉ ወጣቶች እንዳሉ።
ተስፋቸው ያደረጉት የአሜሪካ ጉዞንና በአሜሪካን ሀገር ኑሮን ስለሆነ እዚህ ውስጥ ህይወትን ለመጀመር የሚከብዳቸው፣ የተለያየ ውስብስብ ችግር ውስጥ የሚገቡ፣ በሱስ ውስጥ የሚዘፈቁም እንዳሉ ይነገራል።
በጣም ልክ ነሽ፣ በጣም ልክ ነሽ። አሁን በቅርብ ያጋጠመኝ ጉዳይ ምንድን ነው? እናት እዚህ ናቸው። እናት ራሱ ከልጃቸው በሚደርስባቸው ጫና ምክንያት ምንም ስራ መስራት አይችሉም። እዚህ ያለ ልጅ ላይ ነው ያሉት። የ mental የአእምሮ ጤና ችግር አለባቸው። ምክንያቱም እሳቸውም ልጃቸውን ማምጣት አልቻሉም። Permanent resident ናቸው። Permanent resident ማለት እንግዲህ የመኖሪያ ፈቃድ በአሜሪካን ሀገር ነው ያላቸው። ልጁ ደግሞ ከ21 ዓመት በላይ ነው process ሲደረግለት እና እድሜው ከ21 ዓመት በላይ ስለሆነ ልጁ ኢትዮጵያ ያለው processing time ቆይቶበታል። 6 ዓመት 7 ዓመት አልፎበታል እና እሱም ወደ ሱስ ገብቶ ጸበል ነው የሚመላለሰው እና ከጸበል ደግሞ ትንሽ አገግሞ ሲወጣ ተመልሶ ወደዛ ሱስ ነው እና እባክሽ ይሄ ጉዳይ ይፋጠንልን የሚል ጥያቄ ነው ይዘውልኝ የመጡት። እና እንግዲህ አሁን አንድ የ34 ዓመት ወጣት immigration officer ኡ እዚህ ሲመለከት፣ እዚህ ሀገር ባህሉ ሆኖ በ18 ዓመት ልጆች የራሳቸውን ህይወት የሚጀምሩበት ነው፣ ቤት ለቀው የሚወጡበት ነው እና እናቱ ጋር መምጣት ስላልቻለ በ34 ዓመቱ አሜሪካን ሀገር ቢሆንም ግን እናትየው እኔን join ማድረግ ስላልቻለ ይሄ ሁሉ ችግር ደረሰበት ብለው ነው እኛ ጋር ቶሎ ተደርጎ ይፋጠንለት ብለው request ያመጡት። እና የአሜሪካን አገር immigration process አንድን process expedite ለማድረግ ወይም ለማፋጠን የሚሄድበት የራሱ አካሄድ፣ የራሱ አሰራር አለው።
ያለምንም ምክንያት፣ ጠንካራ ምክንያት process ኡን አያፋጥንም። እና እዛ ሀገር እኛ ኢትዮጵያ ውስጥ ያለው culture እንደገና እዚህ ያለው culture በጣም የተራራቀ culture ነው እና ለ officer ኡ ራሱ ጉዳዩን ለማስረዳት እጅግ በጣም አስቸጋሪ፣ እንዲህ ለምንድን ነው adult አይደለም ወይ? ለምን ሰርቶ እየሰራ እየኖረ processing time ኡ ሲደርስ አይመጣም የሚል ጥያቄ ያመጣል። ያንን ለመመለስ እኛ በጣም እንቸገራለን። እና ከዚህ ጋር ተያይዞ አሜሪካን ሀገር ያለውን ኑሮ ከዚህ በፊትም አንዳንድ ቦታ ተናግሬዋለሁ። እንደ መንግስተ ሰማያት የማየት አለ አይደለም፣ ይሄ ብቻ እድል እንዳለ፣ ኢትዮጵያ ውስጥ ምንም አይነት ህይወት እንደሌላ ተደርጎ የሚሳለው ስዕል ትክክልና ተገቢ አይደለም። እዚህ ያለውም ሰው በጣም በብዙ የህይወት ጫና፣ በጣም በብዙ ችግር፣ በጣም በብዙ mortgage፣ በጣም በብዙ ለቅሶ፣ ሀዘን የሚያልፍ በጣም ብዙ የማህበረሰባችን ክፍል አለ። እዚህም አልጋ ባልጋ አይደለም። ግን ሁሉም ሰው ያንን ሚዲያ ላይ አውጥቶ ስለማያሳይ የሚታየው የአሜሪካን ሀገር ብሩህ ገጽታ ብቻ ስለሆነ እዛ ላለን ኢትዮጵያ ለሚኖር ሰው እዚህ ቢመጣ በአንድ የሚታደግ በአንድ የሚቀየር ይመስላል። እና ያ ከዚህም የሚላከው በተለይ ደግሞ የ social media፣ እንደምታውቂው social media ትክክለኛ ህይወቱ የሰው ምን እንደሆነ፣ ምናልባት እዚህ ሀገር በ depression እየተጠቃ በጣም በድባቴ ውስጥ ያለ የሚያለቅስ ሰው social media ላይ መኪና እየነዳ በጣም ጥሩ ህይወት ያለው መስሎ ህይወቱን ቀርጾ ሊለቅ ይችላል። ያ ሰው ሌላውን ሰው ለመፈታተን ብሎ አይደለም ያንን የሚያደርገው፣ ራሳቸው እየኖሩ ነው ህይወታቸውን። ያ ግን ኢትዮጵያ ላሉት ሰዎች፣ በተለይ ደግሞ እንዲህ ለመምጣት ትልቅ ጉጉት ላላቸው ሰዎች የሚያደርሰው ጫና አለ። እና አሁን እንግዲህ ምክሩ እዚህ ላሉት አይደለም፣ ምክሩ እዛ ላሉት፣ ስራ መስራት ላልቻሉት፣ ይህንን process እየጠበቁ ላሉ፣ ህይወት እዚህም ቢሆን perfect አይደለም። እውነታው ያ ነው፣ ሀቁ ያ ነው። Perfect አይደለም። እዚህም ሆኖ በጣም በብዙ ጫና፣ እንግዲህ እኔ ኢሚግሬሽን ላይ ስለምሰራ ምን ያህል ጫና እንዳለው ከብዙ ደንበኞች አያለሁ እና የአሜሪካን ሀገር ህይወት በፈተና የተሞላ ነው በራሱ። የሚገርምሽ እዚህ ሀገር ሰው ስለመጣ ወረቀቱን እስኪያገኝ ድረስ ያለው ፈተና የሚካሄድበት ርቀት ልነግርሽ አልችልም። ማለት እንዲህ ቢቀርስ የሚል ስንት ሰው አለ። ግን አፍሮ ደግሞ መመለስ በጣም ይከብዳል። ምንም ሳትይዢ ወረቀትሽ ሳይስተካከል እንደገና ተመልሰሽ ከ scratch ከዜሮ መጀመር ደግሞ በጣም ቀላል አይደለም እና ያንን ሰው ቢረዳ ባለሽበት መጀመር ነው። ከዛ እኮ እግዚአብሔር ያለው ባለው ነው መጨረሻ ላይ የምትጸኝ፣ እዚህም ከሆነ እዚህ እዛም ከሆነ እዛ። እና ያለንን ነገር አክብረን እዛ ላይ በርትተን ብንሰራ ጥሩ ነው ብዬ እላለሁኝ። እና እዚህም ሀገር ፈተና እንዳለ መረዳት፣ ምናልባት እዚህ መጥቶ አልጋ ባልጋ እንዳልሆነ መረዳት ይህንን ነገር at least በምክንያታዊነት እንድናየው ያግዘናል ብዬ አስባለሁ።
ትልቅ መልእክት ነው። ብዙዎች ከዛሬ ነገ process ኣችን ተፋጥኖ ሁሉ ነገር አልቆ እንሄዳለን ብለው የሚጠብቁ፣ እዚህ ደግሞ ራሱን የቻለ ሕይወት ለመመስረት የሚቸገሩ በጣም ብዙ እንዳሉ ይታወቃል። እንዳልሽውም ደግሞ ቤተሰብ ልጆቹን ወደ አሜሪካ ለመውሰድ ዓመታት ሲቆይበት ከልጆች ጋር የሚፈጠረው አለመግባባት እንዲሁ በተለያዩ አጋጣሚዎች እና እኛም ጋርም በሚቀርቡ ባለታሪኮች እኛም እያየን እየተመለከትን ነውና ጥሩ መልእክት ነው ያስተላለፍሽው ክብካብ። እንግዲህ የሚመስልህ የለም የተሰኘው የዝማሬ አልበምሽ በአሜሪካን ሀገር በ May 25 ነው የተመረቀው። ለቅዱስ ሩፋኤል ቤተ ክርስቲያን ነው ሙሉ መብቱን እየሰጠሽው እና የምርቃት ስነስርዓቱም የሚከናወነው። ከመዝሙሩ ሽያጭ የሚገኘው ገቢ ሙሉ ለሙሉ ለሩፋኤል ቤተ ክርስቲያን እንደሆነም ገልጸሻል። እንግዲህ በተለያየ መልኩ እስከ አሁን ከ15,000 ዶላር በላይ ከመዝሙሩ ሽያጭ ገቢ መገኘቱንም አንድ መረጃ እየተመለከትኩ ነበር እና የገቢ ማሰባሰቢያው የሚያስፈልገው ምን አይነት የልማት አገልግሎት ለመስራት ታስቦ ነው? ምናልባት ይሄንን ከመዝሙሩም ባለፈ እኔ ይሄንን ማድረግ እችላለሁ የሚሉ ተመልካቾች ሊኖሩ ስለሚችሉ ይሄንን ግልጽ ብናደርግ ብዬ ነው።
በጣም ጥሩ መሲ። እንግዲህ ያው የሚመስልህ የለም የሚለው አልበም ቁጥር አንድ ዋናው ዓላማው ዝማሬ ነው። የዝማሬ አገልግሎቱንም ማስፋት የመጀመሪያው ዓላማው ነው። ሁለተኛው ዓላማው ደግሞ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያንን የልማት አገልግሎቶች መደገፍ ነው። እንግዲህ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን በጣም ጥንታዊ ደብር ነው። አበይት ከሚባሉ፣ ቀደምት ከሚባሉ አብያተ ቤተክርስቲያናት ውስጥ የሚመደብ ነው እና ጥንታዊ ፍቅር እስከ መቃብርም ላይ እንግዲህ በአብነት ትምህርቱ እዛ ላይ ተገልጾ ታየዋለሽ እና በጣም ጥንታዊ ቤተክርስቲያን ነው። ሆኖም ግን በልማት አገልግሎቱ በጣም ብዙ ወደኋላ የሚቀርባቸው ቦታዎች አሉ። ለምሳሌ ያው ብዙ አብያተ ቤተክርስቲያናት እንደው ከጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን በጣም በዘገየ ሁኔታ የተመሰረቱ፣ በቅርብ የተመሰረቱ አብያተ ክርስቲያናት የራሳቸው ትምህርት ቤት፣ ልጆቻቸውን የሚያስተምሩበት የራሳቸው ትምህርት ቤቶች አሏቸው። ሰፊ ሰፊ የመሰብሰቢያ አዳራሾች አሏቸው እና እንደዚህ አይነት facility ዎች እኛ የለንም። የእኛ ቤተክርስቲያን ጽርሐ አርያም የለውም እና አንደኛ እነሱን መስራት እንፈልጋለን። ለልጆቻችን ትምህርት ቤት የሚያድጉበት የሚማሩበት ትምህርት ቤት መገንባት እንፈልጋለን። እንዲሁም ደግሞ የመሰብሰቢያ አዳራሽ፣ ለሰበካ ጉባኤው የሚሰበሰብበት ጥሩ የሆነ አዳራሽም መገንባት እንፈልጋለን። ከዛ በተጨማሪ የሚገርምሽ እንዳልኩሽ መሰብሰቢያ አዳራሽ አሁን በጣም basic ነው፣ መሰረታዊ ነው እና ያ እንኳን አለመኖሩ ምን ያህል ወደኋላ እንደቀረን የሚያመላክት ነው። ከዛ በተጨማሪ ደግሞ አስፋልቱ፣ የግቢው አስፋልት በጣም የተቆፋፈረ ነው። እንዳልኩሽ እኔ አሁን ለፋሲካ ኢትዮጵያ ነበርኩኝ። በጣም የተቆፋፈረ ነው መሬቱ፣ proper የሆነ parking የለም እና ያ ሁሉ ነገር እንደገና እንደ አዲስ መሰራት የሚፈልግ ነው እና እነዚህ ነገሮች እንዲሁም ደግሞ ደብሩ የልማት እቅዶቼ ናቸው ብሎ የያዛቸውን ትልልቅ ዓላማዎች እዚህ ውስጥ ያልጠቀስኳቸውን ጨምሮ ለመደገፍ ነው እንግዲህ ይሄ የሚመስልህ የለም የገቢ ማሰባሰቢያ እያደረገ ያለው ማለት ነው። እንግዲህ ቤተክርስቲያን ልጆቿን አሳድጋ ለወግ ለማዕረግ አብቅታ የሆነ ቦታ ካደረሰች በኋላ እኛ ደግሞ ቤተክርስቲያንን፣ ያሳደገችንን ቤተክርስቲያን ዞር ብለን ማየት፣ መመልከት፣ መደገፍ አለብን። አባታችን መልአኩ ቅዱስ ሩፋኤል ብዙ ነገር አድርጎልናል። ለዛ ለተደረገልን ውለታ የምንከፍለው ነገር የለም። ግን ደግሞ ቤተክርስቲያኗን መጎብኘት፣ ማየት ምንድን ነው እየሆነ ያለው ማለት እና ከልማት አገልግሎቱ ደግሞ ተሳታፊ መሆን ያስፈልገናል እና እንዳልሽው በዚህ በመዝሙር flash ሽያጭ ሲዲ እና flash ነው ስንሸጥ የነበረው። እዚህም በምርቃቱ እንደገና ደግሞ ከየዓለማቱ ያሉ ሰዎች መዝሙሩን በመውሰድ አሁን ላይ ከ15,000 ዶላር በላይ እንግዲህ እስከ ዛሬው ዕለት ድረስ ወደ 15,300 ዶላር አካባቢ ድረስ ተሰብስቧል። ገና ደግሞ ያው ይሄ የልማት አገልግሎት በጽርሐ አርያም ቅዱስ ሩፋኤል ሰኔ 16ም ስለሚቀጥል የገቢ ማሰባሰቢያ እንግዲህ ጥሩ የሚፈልጉትን ያህል ገንዘብ raise ለማድረግ እንሞክራለን ብለን ነው እየተንቀሳቀስን ያለ ነው። እንግዲህ ጥሪም እናቀርባለን። ቅዱስ ሩፋኤልን የሚወዱ እህት ወንድሞች፣ ያደጉ ልጆች እዛው በደብሩ እንዲሁም ደግሞ በዓለማችን ያሉ የእግዚአብሔር ልጆች በሙሉ ይህንን የልማት አገልግሎት ለዚህ ለጥንታዊው ደብር ድጋፍ እንዲያደርጉ በቅዱስ ሩፋኤል ስም ጥሪያችንን እናቀርባለን። እስካሁን ስናደርገው የነበረውን በሙሉ አንዳንዶቹ flash እንኳን ያልደረሳቸው ሰዎች ከ out of state ስለሆኑ እኛ ካለንበት ወይም ደግሞ በተለያየ ሁኔታ አሁን እኛ እጃችን ላይ ያለው flash የሚገርምሽ የመጀመሪያው እትም ከእጃችን ላይ አልቋል። ቅዱስ ሩፋኤል ቤተክርስቲያን የራሱን እያሳተመ ነው እና በዚህም ያህል ነው ሰው ሲረባረብ የነበረው እና ልማቱን እንዲደግፉ የልማት ጥሪውን እንዲያግዙ በቅዱስ ሩፋኤል ስም እንግዲህ ጥሪያችንን እናቀርባለን።
እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁኝ ጊዜ ሰተሽ ከኛ ጋርም ቆይታ ስላደረግሽ። እንግዲህ የተሳካ ያማረ ጉባኤ እንደሚሆን አንጠራጠርም። በዚሁ አጋጣሚ ሰኔ 16 አንቀርም የሚል ዘመቻም ተጀምሯልና ያማረ ጉባኤ እንደሚሆን እምነታችን ነው። እንግዲህ እግዚአብሔር ይርዳችሁ። አሁንም ያደረግሽው ነገር መልካም ነው። እግዚአብሔር ያክብርልኝ።
አሜን አሜን። እግዚአብሔር ይስጥልን መሲ፣ አንቺም አክብረሽን እዚህ ፕሮግራም ላይ ስለጋበዝሽን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።